የአፍሪካ ቀንድ የጂኦፖለቲክስ ቀጠናዊ ደህንነትና የአፋር ተሞክሮ በሚል መሪ ሀሳብ ዓለም አቀፍ የፓናል ውይይት ተካሄደ። ይህንኑ የፓናል ውይይት አማኔ ሱፍ ተከታትሎታል፣ እንደሚከተለው ያቀርበዋል።
ሰመራ ዩኒቨርሲቲ ከካንጎ አፋር ፋውንዴሽን ጋር በጋራ በመሆን የአፋር ተሞክሮና የካበተ ልምድ ለቀጠናዊ ሰላምና ደህንነት ከታሪክ ከጂኦፖለቲክስ አንጻር በአፍሪካ ቀንድ ያለውን አመለካከት ላይ ትኩረቱን ያደረገ ዓለም አቀፍ የፓናል ውይይት አካሂዷል። በፓናል ውይይቱ ላይ የተለያዩ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። የሰመራ ዩኒቨርሲቲ ፕሬዚዳንት የሆኑት ዶክተር መሐመድ ኡስማን እንዳሉት የፓናል ውይይቱ ዓላማ በቀጠናው ባሉ በተለያዩ ጉዳዮች ላይ ትኩረቱን ያደረገ ዓለም አቀፍ ውይይት መሆኑን ገልጸዋል።
Panel discussion እያካሄድን የሚገኘው ከታሪክ አንጻር ቀይ ባህር እንግዲህ ከ Indian Ocean ተገንጥሎ ሶስቱም ኤዥያ እና አፍሪካን የሚያገናኝ ትልቅ የንግድ ዝውውር የሚካሄድባቸው ትልቅ በዓለም ላይ ሀያላን አገራት የሚገኙበት አካባቢ ነውና እንደ ሀገር ከፍተኛ የሆነ ብሔራዊ ጥቅም አለን። ስለዚህ በእነዚህ ጉዳዮች ላይ ግንዛቤ ለማስጨበጥ፣ ያሉ perspective ኦችም ለማሳየት፣ እንደ ሀገርም በምን ጉዳዮች ላይ በትኩረት ፖሊሲ የሚያወጡ አካላት፣ ስትራቴጂዎችን የውጭ ስትራቴጂ የሚያወጡ አካላት ምን አይነት ግንዛቤ ያስፈልጋቸዋል። ከዛ ውጭም በኤርትራ ውስጥ ያሉ የአፋር ጥያቄ አንግቦ የሚታገሉ አካላትም የራሳቸውን ሀሳብ የራሳቸው perspective ያሳዩበት እንትን ነው የነበረው። ስለዚህ ለመጀመሪያ ጊዜ ነው፣ አጠቃላይ ብዙ ጉዳዮችን ያካተተ ነው። በኋላ እንደዚህ እያሻሻልን በጣም specific እያደረግን የምንቀጥል ነው የሚሆነው። ለእኛ ግን academic discussion ነው። ለፖሊሲ አውጪዎች ደግሞ በተለያዩ ደረጃ ያሉ የፖሊሲ አውጪዎች በዚህ በአፍሪካ ቀንድ ላይ ቀይ ባህር ዙሪያ ላይ interest ያላቸው አካላት ደግሞ ሀሳባቸውን የሚያንጸባርቁበትና አቋማቸውን የሚያራምዱበት ነው የሚሆነው።
በመጨረሻም በፓናል ውይይቱ ላይ ተሳታፊ የነበሩ ባለድርሻ አካላት በበኩላቸው በቀጠናው የአፋር ሕዝብ እንደ ማንኛውም የኢትዮጵያ ዜጋ ሀገሪቱ የጀመረችውን የባህር በር ጥያቄ እውን እንዲሆን በዲፕሎማሲያዊም ሆነ ተያያዥ ዘርፎች ንቁ ተሳታፊ በመሆን ሁለንተናዊ ተጠቃሚነቱን ለማረጋገጥ ሁሉንም የህብረተሰብ ክፍሎች በማነቃቃት ተግተው እንደሚሰሩ ገልጸዋል።